ወላሂ በጣም ያሳዝናል። ትናንትና ያየሁት ነገር ምን አይነት ቀን ነው ያልኩት። ወላሂ በጣም ነው የሚያሳዝነው። ብቻ አልሐምዱሊላህ እንዲህ እየተጨፈጨፈ እኔ ከኋላ ነበርን መኪና ውስጥ እንደዚህ ተመልሰን እያየን ነው። መኪናው በጎማ እንዳለ ይዟት ማለት ነው። ሻርቧን እንዲህ ይዞ መኪና እየነዳ ነው። እየተጨፈጨፈች መንገድ ግማሽ መንገድ ነው መጣችው። ምንም አልቀረም። ጭንቅላቷ ይሄ እንዳለ ፍስፍስ ብሏል። ደም በደም ሆኗል። ምንም የለችም በቃ። ወላሂ ለምን አየው ነው አልኩት። እስከዚህ ይዞረኛል፣ እያዞረኝ ነው በጣም እጅግ በቃ ያየሁት ነገር በጣም ህልም ነው መሰለኝ። በቃ ለምን አየው ነው በቃ የመምታት መፍት የለውም። አንድ ማታወቂያ መጠየቅም መፍት የለውም። የመኪና ቁልፍ ማውጣት መፍት የለውም። ይሄ ምን አይነት ጀዝባ የሆነ ትራፊክ እንደሆነ አላቅም ወላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዩ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ከች ብያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሆናችሁ የምትከታተሉኝ ሁላችሁም ከልብ አመሰግናችኋለሁ። እና ዛሬ ወላሂ በጣም የሚያሳዝን ነገር ሊናገር ነው የመጣሁት። Share share like share share እያደረጋችሁ ለትራፊኮች አድርሱልኝ። ምክንያቱም ሰበቡ በእነሱ ነውና የአዲስ አበባ ትራፊኮች ማለት ነው ብዙ ጊዜ እያየን ያለነው በመንገድ ላይ ያሉ ምስኪኖችን በመደበደብ ላይ እንደዚህ ሰውን እንትን በማድረግ አንደኛ ናቸው። በየጊዜው እያየን ያለ ነገር ነው። ትላንት ደግሞ ጁምአ ዕለታ በአካል ያየሁት ነገር ምክንያቱ ሰበቡ በዛ ትራፊክ የተነሳ ነው። ሰው ተጋጭቶ ሞት ድረስ የደረሰበት ምክንያት ሰበብ ነው። ያኔ በቀዳና በቀደር ማመን አለብን። ያኔ አላህ ያላት ቀን ነው፣ ቀኗ ነው ለሷ። ሱብሃንአላህ መኪና አደጋ ደርሶብኝ ነበር ትላንትና ማለት ነው። መንገድ ላይ እያለፈ አንዷን ገጫ። የተገጨችው ሞታለች፣ ግን መኪና ውስጥ ያለ ሰው ሌላ ሰው ተርፏል። አልሐምዱሊላህ አላህ ነው ያተረፈን። አላህ ሁል ጊዜም ከእንደዚህ አይነት አደጋ ይጠብቃችሁ። እና ትላንት የሆነ መልእክት ለማድረስ አዲስ አበባ ሄጄ ነበር። ከአዲስ አበባ ስመለስ ከአዲስ አበባ ማውጫ ጋር እየወጣን እየወጣን ገበያ ምናምን ውስጥ ውስጡን ከወጣን በኋላ የሆነ ትራፊክ አለ። እዚህ እንደሚታዩት ሊቀርጽ ሞክዬ ነበር፣ ለመቅረጽ ተከልክሏል። ያኔ አልቀረጽኩም ማለት ነው። ሊቀርጽ ነበር፣ አትቅረጽ አትቅረጽ ሲሉኝ ዘጋሁት ማለት ነው። አንድ ትራፊክ መታና መጥቶ እንትን ሰው አያ 16 ሰው ነው፣ አንድ ሰው ነው ትርፍ ያለ፣ አንድ ሰው ትርፍ ጭኗል መኪና ማለት ነው። አንድ ሰው ብቻ ነው እና ትርፍ ጭኗል ብሎ መንጃ ፍቃድ አለ። ሹፌሩ ሰጣ፣ መንጃ ፍቃድ ሰጣ። ከዛ በኋላ መታወቂያ አለ። ልብ አድርጉ እዚህ ጋር ትራፊኮች ያኔ መፍታችሁ አይደለም መታወቂያ መጠየቅ፣ ዘረኛ ነው ይሄ ትራፊክ የራሱ ዘረኛ ነው መሰለኝ። ይሄ ኩፍያ ለበሰው ማለት ነው። እንደሚታወቅ እኔ ሊቀርጽ እንትን ሆኜ ነበር አልቀረስኩም፣ ፈራው አትቅረጽ ተብዬ ማለት ነው ብዙ ሰው ስላለ እና ሰው ተሰብስቦ ነው ከለከለ እንጂ ሹፌሩን እየደበደበ ነው። መታወቂያ አለ፣ መንጃ ፍቃድ አለ ሰጣ። ከዛ ደግሞ የመኪናውን ታርጋ ፈታ። የመኪናውን ታርጋ ሲፈታ ልጁ አትፍተው የምትፈልገውን ቅጠኝና ሊቀጣ አለ። ያኔ ታርጋውን ሲፈታ እጁን ቆረጠ፣ የሹፌሩ እጅ ማለት ነው። ይኸው እንደሚታዩት ቪዲዮ ላይ ሹፌር ነው ያኛው እንደዚህ ሆኖ እንዲህ እየለቀሰ እየተመለሰ አለ። ስለቅስ ነበር፣ እያለቀሰ ነው። ደም ደምቷል፣ እጁ ተቆርጧል። ታርጋውን ሲፈታ እጁን ቆረጠው። አንድ በሉት ሱብሃንአላህ፣ እጁን ቆረጠው። ከዛ በኋላ ቅጣት ጻፈበት። አስቡት፣ ቅጣት ጻፈ። ቅጣቱን ደግሞ አሁን ሄደ ክፈል። ያኔ ትራፊኮች ቅጣት ሲጽፉ ቅጣቱን ሄዶ የሚከፍሉበት ባንክ ተከፍቷል። ባንክ ነው መክፈል የሚቻለው እና ሄደ ክፈል አለ። እሺ አሁን የለኝም፣ ሄጄ ወይ በቡታጅራ ነበር እየመጠነ ነበር ነው እዛ ተሳፋሪዎችን አውርጄ ከፍላለሁ። አሁን አላስኩም አለ ልጁ። አይ አትሄድም፣ ጭራሽ አሁን ካልከፈልክ ሄደ ከፍለኝ ና አሁን። አስቡት፣ እኛ ተሳፋሪዎች እየተጉላለን ነው፣ መኪና ውስጥ ያለ ተሳፋሪ አሁን ሄደ ከፍለና እንዴት ይባላል? ቅጣት ከተጻፈ የትም አይቀር ነው፣ ይከፍላል። አሁን ካልከፈልክ አለ። ከዛ መጥቶ ቁልፉን ገና ይነቅላል፣ የመኪናን ቁልፍ። ይሄ መፍትሄ የለውም ለትራፊኮ share እንድታደርጉ። ይህ ነገር መፍትሄ አይደለም።
የመኪና ቁልፍ መውሰድ መፍት አይደለም። መታወቂያ መጠየቅ መፍት አይደለም። መንጃ ፍቃድ ነው የሚጠየቀው። ትርፍ ከጫነ ጥፋት ካለበት ቅጣት መጻፍ ነው። እዛ በሩቁ ቅጣት መጻፍ እንጂ መቅጣት እንጂ መምታት መፍት የለውም። ልጁን ደበደበው ደግሞ። እዚህ ጋር ጭንቅላት አስቦ ስንት ነገር የሚያስብ ጭንቅላታችን ነው። ይሄን ሁሉ ህዝብ ይዞ መኪና እየነዳ የሚፈልግበት የሚያደርሰው በጭንቅላቱ ነው የሚነዳው። መቼስ ስንት ነገር የሚያስበውን ጭንቅላት ነው እንዲህ ነው የመታው። ወላሂ እያየው በጣም ነው ያሳዘነኝ። ልጁ እንደሚያዞረው ነው የመታው። ግን ልጁ ሹፌሩ መልሶ መምታት አቅቶት አይደለም፣ ህጉን አክብሮት ነው እንጂ፣ ህጉን አክብሮ ነው እንጂ መልሶ መምታት አያቅተውም። መቼስ አያቅተውም መልሶ መምታት። እና ወላሂ በጣም ያሳዝናል ትላንት ያየሁት ነገር። ከዛ ከመታ በኋላ መልሶ አንገቱን እንዲህ ነው የያዘው። ልጁ ጸጥ ነው ያለ፣ ምንም አላለም። ወላሂ ሊቀርጽ ነበር፣ አትቅረጭ አትቅረጭ ስሉኝ ነው። እና ተሳፋሪ እንዳለ ወርዶ ነው የከለከለ። ተሳፋሪ እንዳለ ወርዶ ነው ተሰብስቦ የከለከሉት እንጂ ሊመታው እንደዚህ አንቆት ነው ያዘው። ልጁ ምንም አላለም እኮ። አሁን የለኝም ቅጣቱን የጻፈውን ቅጣት እዛ ካወረድኩ ከፍላለሁ ያለ፣ ከፍላለሁ ነው ያለ። ሌላ ምንም አላለም። በጣም ያሳዝናል። እና በዛ የተነሳ ሄዶ ከፍሎ መጣ። ከፍሎ ከመጣ በኋላ በቃ እንደ መጀመሪያ አይደለም፣ ጸጥ ብሎ ነው እየነዳ ያለ። ጸጥ ብሎ ነው የሚነዳው። ያው ከአዲስ አበባ ውስጡን ካወጣን በኋላ ወደ ቡታጅራ መንገድ ከያዝን በኋላ እዛ ፊት ለፊት የሆነ ትራፊኮች የሚቆሙበት አሉ። እዛ አካባቢ ሳንደርስ ነው አንዲት እህታችን አላህ ይርሐማትና አላህ የጀነት አድርጋት። ወላሂ በአይኔ እያየው በመኪና ተጨፍጭፎ ሰው ሲሞት የመጀመሪያ ጊዜ በመኪና አደጋ እኔ እያየው ሰው እንደዚህ ተጨፍጭፎ ሲሞት በመጀመሪያ ጊዜ በአይኔ ሲያይ መጀመሪያ ጊዜ ወላሂ እስከዚህ እጅ እግር እንዲህ እየተንቀጠቀጠ ነው። መኪና ውስጥ ያለው ህዝብ እጅ እግሩ እንዲህ እየተንቀሳቀሰ እንዲህ እየተንቀጠቀጠ ነው፣ ኡ እያለ ነው ወላሂ። እና አላህ ቀና ሆኖ ነው ግን ብቻ ምንም ቢሆን ምን ሰበብ አለው፣ ያኔ በሰበብ ነው። አሁን ከዛ ቀጥሎ ልጁ እየነዳ ነው፣ ግን ምንም አያወራም። በቃ ጭንቅላቱ አሞታል መሰለኝ። ምንም በቃ ጸጥ ብሎ ነው እየነዳ ያለ፣ ዞሮበታል። ምክንያቱም ጭንቅላቱን እንዲህ ነው የመታው። እጁ ተቆርጧል። እጁ እዚህ ጋር ተቆርጧል። ታርጋውን ሲያወጣ ያኔ በቃ ያኔ ይሄ ሰበብ ነው መቼስ ያኔ ትራፊኩ ለከፈው። ከዛ ቀጥሎ ትንሽ ከዛ ውስጥ ትንሽ እንደወጣን እስፋልት ላይ አህያ እያለፈች ነበር። አህያና አንዲት እህት አለች። ከዛ አህያውን መለሰችና ለራሷ መታ ገባች። ሱብሃንአላህ። አህያ እየመጣ ነበር። እንትን ሹፌሩ ወደዚህ መለሰ፣ አህያዋን መለሰች። ከእስፋልቱ አውጥታ ወደዛ አርግታ ለራሷ እየሮጠች አልፋለሁ ብላ መታ ግጥም አለች፣ መኪና ውስጥ ገባች። ሱብሃንአላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በጣም ያሳዝናል። ትናንትና ያየሁት ነገር ምን አይነት ቀን ነው ያልኩት። ወላሂ በጣም ነው የሚያሳዝነው። ብቻ አልሐምዱሊላህ እንዲህ እየተጨፈጨፈ እኔ ከኋላ ነበርን መኪና ውስጥ እንደዚህ ተመልሰን እያየን ነው። መኪናው በጎማ እንዳለ ይዟት ማለት ነው። ሻርቧን እንዲህ ይዞ መኪና እየነዳ ነው። እየተጨፈጨፈች መንገድ ግማሽ መንገድ ነው መጣችው። ምንም አልቀረም። ጭንቅላቷ ይሄ እንዳለ ፍስፍስ ብሏል። ደም በደም ሆኗል። ምንም የለችም በቃ። ወላሂ ለምን አየው ነው አልኩት። እስከዚህ ይዞረኛል፣ እያዞረኝ ነው በጣም እጅ እግር በቃ ያየሁት ነገር በጣም ህልም ነው መሰለኝ። በቃ ለምን አየው ነው በቃ መኪና ጎማ ይዟት እንደዚህ እየጨፈጨፋት ነው የመጣ። በቃ ልጁ የራሱንም አያውቅም፣ የራሱን ስቷል። በቃ ዝም ብሎ እየነዳ ነው መኪና፣ ዝም ብሎ አስፋልቱን እየተራመደ ነው። አሁን አላህ ጠብቆን ነው እንጂ መኪናው ቢገለበጥ ሌላ በፊት ለፊት ሌላ የሚመጣው እንትን ቢገናኝ አሁን ሁሉም ህዝቡ እኮ አልቆ ነበር። ወላሂ የራሱንም አያውቅም ሹፌሩ በተቀመጠበት እንዲህ ደንዝዟል። እንዲህ መንጃውን እንደዚህ እንደያዘ የራሱን አያውቅም፣ የራሱን ስቷል። በቃ ዝም ብሎ እየነዳ ነው። ጨፈጨፋት፣ ጨፈጨፋት። በቃ ምንም አልቀረም። ምንም ጭንቅላቷ ሁለት ሶስት ቦታ ነው የሆነ እንዲህ በቃ አፈር ነው ያደረጋት። እንዲህ ነው በቃ የተጨፈጨፈችው ማለት ነው። በጎማ እንዳለ ይዟት ነው የተራመደ። አላህ ይራህማት። ወላሂ በጣም ነው የሚያሳዝነው ትላንቱ ነገር። አላህ ከእንደዚህ አይነት አደጋ ሁላችሁን የሚጠብቃችሁ፣ ሁላችንም አላህ ይጠብቀን። አላህ ጠብቆን ነው። መኪናው የሆነ ቦታ ደርሶ ቆመ። እሷን የገጨበት ትንሽ አልፎ ቆመ። ቆሞ ለራሱ ጠፋ ልጁ ማለት ነው። ሹፌሩ ወጥቶ ሮጠ ወደ ጫካ ማለት ነው። ከአዲስ አበባ ልክ ስትወጡ የሆነ ጫካ አለ አይደለም? ጫፍ ማለት ነው። ምንድን ነው የሚባለው? ስሙን አላውቅም። ብዙም ሳትወጡ ከአዲስ አበባ ልክ ወጥታችሁ የቡታጅራ እስፓልቷን ካዛችሁ ማለት ነው። የሆነ ትራፊክ የሚቆሙበት አለ አይደል? እዛ ሳይደርስ ነው፣ ወደዛ ነው። እዛ ወደ ጫካ ሮጣ። ከዛ በኋላ የልጅቷ የተገጨችበት ደግሞ በመኪና ደረሱ። ምንም ያክል ዘንዘና ይዞ ማለት ነው። ድንጋይ፣ ዘንዘና፣ ቢላዋ ይዞ ሹፌሩ ሹፌሩ እያሉ በመኪና ያኔ እየተከታተሉ ነበር። ያኔ ወርዶ ያ ልጅ ወደዛ ባይጠፋ እሱን እዛ ገሎት ነበር። እኛም ደግሞ ከመኪና ወርደን በእግራችን ወደፊት ለፊት ዝም ብለን ሮጥን። በቃ ወደ ትራፊኮቹ ሄድንና ከዛ በኋላ ሌላ መኪና አጋጣሚ አገኝተን በሌላ መኪና መጣን። እዛ ልጅቷ የሞተችበት የዛ ቤተሰብ ነው። ከዛ በኩል የመጣ ሰው እንዳለ ሹፌሩን እየፈለገ መጥቶ ሹፌሩ ሹፌሩ መኪናውን ትቶ ነው ያሮጠ። ያው መኪናውን በኋላ ያዙት አሉ። ሰው እቃውን የጫነውን እቃ ሳይዝ ብቻ አልሐምዱሊላህ ሰው ከተረፈ ምንም አልልም። የመኪና ውስጥ ያለ ሰው እራሱ ሁሉም አልቆ ነበር እኮ መኪናው ቢገለበጥ የሆነ ነገር ቢሆን። ብቻ ሰው ልጁ ምንም አያውቅም። አላህ ነው የጠበቀን። እንግዲህ እራሱን ስቷል፣ ምንም አያውቅም። የሆነ ቦታ ተራምዶ ተራምዶ የሆነ ቦታ አልፎ ነው እሷን የገጨበትን አልፎ ነው የቆመ። እና አላህ ይጠብቀን። ያው ለፖሊስ እጅ ስጥ አሉት በአጠገቡ የተቀመጡ ሰዎች። ያው የሚሮጠው ያው ከዛ መቼም እጅ ለመስጠት ነው እንጂ የትም ለመጥፋት አይደለም። መጥፋት አይቻልም። መኪናው ተይዟል። ልጁ ሄዶ እጅ ይሰጣል ማለት ነው ለፖሊስ። ከዛ ካመለጠ ምናልባት እስከዚህ ካላዙት አላቂም ብቻ ምናልባት ካላዙት የታል የታል እያሉ በጣም እየፈለጉት ነው። ወደ ጫካ ብዙ ሰው እየሮጠ እሱን እየፈለገ ገባ። ግን ይይዙታል ብዬ አላስብም። እነሱ እስኪደርሱ ብዙ ደቂቃ ሆኗል። ያኔ ያመልጣል ኢንሻአላህ። ያው ምክንያቱም ያው እዛው ካገኙት አይለቁትም፣ ይገሉታል። ብቻ በጣም ያሳዝናል። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ትራፊኮች ደግሞ ወላሂ ሹፌሮች ማለት ብቻ አላህ ይጠብቃቸውና ብዙ ተሳፋሪ ብዙ ሀደራ ህዝብን ሀደራ ይዞ ነው የሚነዱት ማለት ነው። ጭንቅላታቸውን ያኔ ለሰው ደህንነት ስትሉ ቢታስቡ ጥሩ ነው። ምክንያቱም የመምታት መፍት የለውም። አንድ ማታወቂያ መጠየቅም መፍት የለውም። የመኪና ቁልፍ ማውጣት መፍት የለውም። ይሄ ምን አይነት ጀዝባ የሆነ ትራፊክ እንደሆነ አላቅም። ወላሂ ብዙ ሰው ተሰብስቦ ሌላ ፖሊሶችም መጡ እና ለምን ትመታለህ? ቁልፍ ለምን ታወጣለህ? ለምን ነው ያሉት። የዞረበት አንዳንድ ትራፊኮች አሉ። ወላሂ የመኪና ቁልፍ ነው ያወጣ እንዳ አትሄድም ብሎ አሁን ከፍለና ገና ባንክ ያለበት ፈልጎ ንግድ ባንክ ሄዶ ከፍሎ እኛ እዛው ተሳፋሪ እዛው ጠብቆ ማለት ነው። አስቡት፣ ይሄ የሌለ ነገር ነው። ምን ፈልጎ እንደሆነ አላቅም። ምን አይነት ትራፊክ እንደሆነ አላቅም ወላሂ። እና ደግሞ ልጁን መቶታል፣ እጁን ቆርጦታል። ብዙዎቹ ሂድና ክሰስ አሉት። እዛ ለመክሰስ ገና ቢሄድ ሌላ ነው፣ ሌላ ስራ ነው ገና። ይሄ ተሳፋሪ አስቦ እሱ በቃ ዝም ብሎ በቃ ሄደ፣ አልከሰሰም። ቢከሰው እዛው ይያዛል። ይሄ ትራፊክ እጁ ተቆርጧል። ደግሞ እያየን ነው። አንገቱን ይዞ ጭንቅላቱን እዚህ ጋር እንዲህ ነው መጥተው በሁለት እጁ እንዲህ ነው ያዘው። ወላሂ በጣም ነው የሚያሳዝነው። እንደዚህ አይነት ትራፊኮች ብትጠነቀቁ ይሻላችኋል። ደግሞ ስራችሁን በአግባቡ ብትሰሩ የተሻለ ነው። ያኔ እሱ ህግን አክብሮ እንጂ አንተ መልሶ ማምታት ይችላል። ህጉን አክብሮ እሱ ጸጥ ነው አለ፣ ምንም አላለም፣ እያለቀሰ ነው ወላሂ። እና ብቻ አላህ እንኳን አተረፈን፣ እንኳን ህዝቡንም አተረፈ። መኪና ውስጥ ያለ 16 ህዝብ ሁሉም አልቆ ነበር ትላንትና። አልሐምዱሊላህ አላህ ነው ያተረፈን። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። የመጀመሪያ ጊዜ መኪና አደጋ ሲደርስ እንደዚህ ደግሞ በአደጋ የሚሞተው በአይኔ እያየው ብቻ አላህ ጀነት ያድርጋት። እሷንም ያው ቀኗ ነው ብሎ ነው መቼ ሰበብ ነው ይሄ ሰበብ ነው።
አላህ ይጠብቀን ከእንደዚህ አይነት ነገር። ወላሂ በጣም አሳዝኖኝ ነው። ሁላችሁም ዱዓ አድርጉ፣ ስትወጡ ስትገቡ ዱዓ አድርጉ። ሁለት ረካ መንገድ ስትወጡ ከመውጣታችሁ በፊት ሁለት ረካ ሰግዳችሁ ዱዓ አድርጋችሁ በሰላም አውጥተህ በሰላም አስገባኝ ብላችሁ ዱዓ እያደረጋችሁ ውጡ ይላችኋል። ውድ ሀገሬ ልጆች